የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ትርሲት ሀብቴ አብሬያችሁ ምቆይ ይሆናል። የቱሪዝም ሚኒስቴር የላሊበላ ውቅር አብያተ ክርስቲያናትን መጠለያ ለመቀየር የሚያስችል ጥናት ለማድረግና ለቱሪዝም ልማት ከዩኔስኮ የገንዘብ ድጋፍ አግኝቻለሁ አለ። የቱሪዝም ሚኒስትር አምባሳደር ናንሴ ጫሊ ይህንን የተናገሩት የመስሪያ ቤታቸውን የ9 ወራት እቅድ አፈጻጸም ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅት ነው። ሚኒስትሯ በዛሬው ሪፖርታቸው የላሊበላን ውቅር አብያተ ክርስቲያናት የሚያገኙትን ቱሪስቶች የቆይታ ጊዜ የሚያራዝም መሰረተ ልማት ለማሟላት ተደርጓል ያሉትን ስራ ገልጸዋል።
ከፈረንሳይ መንግስት ጋር በመተባበር የላሊበላን ቅርስ መጠለያ ለመቀየር የሚያስችል ጥናት ለማካሄድና የቱሪዝም ልማት ስራዎችን ለማከናወን የሚያስችል 5 ሚሊዮን ዩሮ፣ በላሊበላ ዓለም አቀፍ ቅርስ የማይዳሰሰውን ባህላዊ ቅርስ የሆነውን የአብነት ትምህርት ለማጠናከር 150 ሺህ ዶላር ከዩኔስኮ ማግኘት ተችሏል። በተመሳሳይ የብሔራዊ ሙዚየም ቋሚ ኤግዚቢሽን ደረጃ ለማሻሻል ከፈረንሳይ መንግስት የ100 ሺህ ዩሮ ድጋፍ ማግኘት ተችሏል። ከፈረንሳይ መንግስት ዘላቂ ላሊበላ ፕሮጀክት ጋር በመተባበር ነባሩን መስህብ ለጎብኚዎች ምቹ የሚያደርግና የቱሪስት ቆይታ ጊዜን የሚጨምር የቱሪስት መሰረተ ልማት ስራዎች እየተሰሩ ሲሆን፣ እነዚህም ለጎብኚዎች ምቹ የሆኑ የውስጥ ለውስጥ መንገዶች፣ ድልድዮች፣ ምድረ ግቢ የማሳመርና የማስተካከያ ስራዎች እና የባህል ማዕከል ግንባታን ያካትታል።
ሀገሪቱ ያላትን የቱሪዝም መዳረሻ እንዲጨምር፣ የቱሪስት ፍሰትን፣ ከዘርፉ የሚገኘውን ገቢ እንዲያደርግ እንዲሁም የመዳረሻ አካባቢ ማህበረሰቦች የጥቅሙ ተካፋይ እንዲሆኑ በሚያስችል መልኩ የቱሪዝም ዘርፍ የተጣለበትን ተልዕኮ ለማሳካት መስሪያ ቤታቸው እየሰራ እንደሚገኝ ሚኒስትሯ አብራርተዋል። በዚህም ዜና ላይ ከምክር ቤት አባላት የቀረቡት ጥያቄዎችና አስተያየቶችን ያካተተ ዘገባ በምሽት የዜና ሰዓታችን ይዘን የምንቀርብ ይሆናል። የኢትዮጵያ ሀገራዊ ምክክር ኮሚሽን በጎንደር ከተማ የሚሰጠውን የተባባሪ አካላት ስልጠና አጠናቀቀ። ኮሚሽኑ ከግንቦት 7 ቀን እስከ ግንቦት 9 ቀን 2016 ዓ.ም በሰጠው ስልጠና በጎንደር ክላስተር ስር ከሚገኙ 75 ወረዳዎች የተውጣጡ ከ500 በላይ ተባባሪ አካላት ማሳተፋቸውን ገልጸዋል። ሀገራዊ ምክክርን ምንነትና አስፈላጊነትን፣ የኮሚሽኑ የእስካሁን የስራ እንቅስቃሴና የወደፊት ትኩረት እንዲሁም የህብረተሰብ ክፍሎች አመራረጥና የባለድርሻ አካላት ሚና የሚሉትን ጉዳዮች በስልጠናው የተዳሰሱ ጉዳዮች ነበሩ ተብሏል። ኮሚሽነር መላኩ ወልደ ማርያም ኮሚሽኑ በእስካሁን ሂደት የአዲስ አበባና የድሬዳዋ ከተማ አስተዳደሮችን ጨምሮ በ10 ክልሎች ተሳታፊዎችን መለየቱን አስታውቋል። ኮሚሽኑ በሌሎች የኢትዮጵያ ክፍሎች ያከናወናቸውን ተግባራት በአማራና በትግራይ ክፍሎች ያለማከናወኑን የጠቀሱት ኮሚሽነር መላኩ ለዚህም ዋነኛዎቹ ምክንያቶች ጦርነትና በመሳሪያ የታገዙ ግጭቶች መሆናቸውን አስረድተዋል። በምክክሩ ሂደት በየደረጃው የሚሳተፉትን የህብረተሰብ ክፍሎች አካታችና አሳታፊ በሆነ መልኩ የመለየት ስራ ውጤታማ እንዲሆን በስልጠናው የማሳተፍ ተባባሪ አካላት ኃላፊነት አለባችሁ ሲል ለተሳታፊዎቹ ማስገንዘባቸውን ከኮሚሽኑ ያገኘነው መረጃ ያመላክታል። በአራቱ የወለጋ ዞኖች እየተከናወነው ባለው ሕግ የማስከበር እርምጃ በአካባቢው ሰላም እየተረጋገጠ መምጣቱን በሀገር መከላከያ ሰራዊት የዳሎል ማዕከላዊ እዝ ገለጸ። ባለፉት ወራት በምስራቅ፣ በምዕራብ፣ በቄለምና በሆሮ ጉድሩ ወለጋ ዞኖች መንግስት ኦነግ ሸኔ በሚለውና ራሱን የኦሮሞ ነጻነት ሰራዊት በሚል የሚጠራው ቡድን ላይ በተወሰደ እርምጃ በርካታ አካባቢዎችን ነጻ ማድረጉን በእዙ የስነ ልቦና ግንባታ ኃላፊ ኮሎኔል ለቺሳ መገርሳ ገልጸዋል። ታጣቂው ቡድን በአካባቢው በህዝብ ላይ አስጸያፊ ተግባር በመፈጸም ከባድ ውድመት ማድረሱን ለኢዜአ የተናገሩት ኃላፊው የትምህርትና ኢኮኖሚያዊ እንቅስቃሴዎችን ጭምር የህዝቡን ማህበራዊ ህይወት ሲያውክ መቆየቱን አስታውሰዋል። አሁን ግን የመከላከያ ሰራዊት ከሌሎች የጸጥታ ኃይሎች ጋር ተቀናጅቶ እያከናወነ ባለው የህግ ማስከበር እርምጃ በአካባቢው ሰላም እየተረጋገጠ መምጣቱን አስረድተዋል። አራቱ የወለጋ ዞኖች ባለፉት 5 ዓመታት በኢትዮጵያ መንግስት የመከላከያ ሰራዊት፣ በኦሮሚያ ክልል ጸጥታ አስከባሪዎችና በአካባቢው በሸማቂውና መንግስት ኦነግ ሸኔ በሚል ስም በአሸባሪነት በፈረጀው ነገር ግን ራሱን የኦሮሞ ነጻ አውጪ ሰራዊት በሚል በሚጠራው ታጣቂ ቡድን መካከል ተደጋጋሚ ውጊያ የሚያደርግባቸው አካባቢዎች ናቸው። በውጊያው በርካታ ሰላማዊ ሰዎች የተገደሉ ሲሆን በመቶ ሺህ የሚቆጠር ሕዝብ ተፈናቅሏል። በቅርቡ በምስራቅ ወለጋ ዞን ዋና ከተማ ነቀምት ጉብኝት ያደረጉት የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በክልሉ ለሚንቀሳቀሰው ታጣቂ ቡድን የሰላም ጥሪ አቅርበው ነበር። ጠቅላይ ሚኒስትሩ በነቀምት ስቴዲየም ባደረጉት ንግግር በግጭትና በመፈናቀል ስሙ ተጠልሽቷል ያሉትን የወለጋ አካባቢ ለመቀየር መንግስት እንደሚሰራ መናገራቸው ይታወሳል። አካል ጉዳተኞች ምርቶቻቸውን ለገበያ የሚያቀርቡበት አውደ ርዕይና ባዛር በአዲስ አበባ ከተማ አስተዳደር ተከፈተ። በአዲስ አበባ ከተማ አስተዳደር የሴቶች ሕጻናትና ማህበራዊ ጉዳዮች ቢሮ አካል ጉዳተኞች መስራት ይችላሉ በሚል መሪ ሀሳብ በአዲስ አበባ 4 ኪሎ አካባቢ የተዘጋጀው ባዛር ለ5 ተከታታይ ቀናት የሚቆይ ነው። በአውደ ርዕዩና ባዛሩ ላይ ከሁሉም ክፍለ ከተሞች የተውጣጡ አምራች አካል ጉዳተኞች እንደሚሳተፉበት ተገልጿል። ዛሬ የተከፈተው አውደ ርዕይና ባዛር አካል ጉዳተኞች አይችሉም የሚለውን እሳቤ በመቀየር አምራች መሆን እንደሚቻል ትልቅ ማሳያ ተደርጎ መወሰድ የሚቻል ነው ሲሉ የአዲስ አበባ ከተማ አስተዳደር የሴቶች ሕጻናትና ማህበራዊ ጉዳዮች ቢሮ ኃላፊ ወይዘሮ ወይንሸት ዘሪሁን በመክፈቻ ላይ ተናግረዋል። ኃላፊዋ መንግስት አካል ጉዳተኞች በማህበር ተደራጅተው ተጠቃሚ እንዲሆኑ እየሰራ ይገኛል ብለዋል። ይህ አውደ ርዕይ 50 አምራች አካል ጉዳተኞች ምርታቸውን የሚያስተዋውቁበትና የገበያ ትስስር የሚፈጥሩበት መሆኑን አስታውቀዋል። የውጭ ዜና። የቀድሞው የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ በምርጫ እንዳይሳተፉ ታገዱ። በጃኮብ ዙማ ላይ እገዳውን ያስተላለፈው የደቡብ አፍሪካ ከፍተኛ ፍርድ ቤት ነው። ዙማ ችሎት በመድፈር የተፈረደባቸው የ15 ወራት እስራት ከምርጫው እንዲሰረዙ ምክንያት መሆኑ ተገልጿል። የእስሩ ቅጣት የተላለፈባቸው ፕሬዝዳንት በነበሩበት ወቅት እንደ አውሮፓውያን አቆጣጠር በ2021 በሙስና ወንጀል ምርመራ ላይ ቀርበው ለመመስከር ፈቃደኛ ባለመሆናቸው ነው። ጃኮብ ዙማ ውሳኔውን በተመለከተ እስካሁን አስተያየታቸውን አልሰጡም። ጃኮብ ዙማ ከአፍሪካ ብሔራዊ ኮንግረስ EANC ጋር በመጋጨታቸው ምክንያት አዲስ የተመሰረተውን ኢምኮንቴ ዊዚስዌ ኤምኬ ፓርቲ ወክለው የምርጫ ዘመቻ ሲያካሂዱ ቆይተዋል። የኤምኬ ዋና ጸሐፊ ሲህሊ ኒጎባኒ ፓርቲውን በውሳኔ ቅር ቢሰኝም ውሳኔው የምርጫ ቅስቀሳውን አያግደውም ብለዋል። ኤምኬ ወደ ፖለቲካ ምህዳሩ ብቅ በማለቱ ኤኤንሲ የአፓርታይድ ስርዓት ካበቃ ካለፈው 30 ዓመታት ወዲህ የፓርላማውን አብላጫ መቀመጫ ለመጀመሪያ ጊዜ ሊያጣ ይችላል የሚል ግምት እንዲበረክት አድርጓል። ዘገባው የቢቢሲ ነው። ባለፉት 2 ሳምንታት ከጋዛ ከ900 ሺህ በላይ ነዋሪዎች መፈናቀላቸውን የተመድ ሰብአዊ መብቶች ማስተባበሪያ ጽሕፈት ቤት አስታወቀ። ጽሕፈት ቤቱ ነዋሪዎቹ በስፍራው ባለው ከባድ ወታደራዊ እንቅስቃሴና በጦርነት ሳቢያ ተገደው ከመኖሪያቸው መፈናቀላቸውን ገልጿል። እስራኤል በተለይ በጃባሊያና በጄኒን የተፈናቃይ ካምፖች ላይ ተደጋጋሚ ጥቃቶችን እየፈጸመች መሆኑን አልጀዚራ ዘግቧል። ትላንት በተፈጸመ ጥቃትም ቁጥራቸው በውል ያልታወቁ ሰዎች ሕይወታቸው ማለፉ ተነግሯል። እስራኤል በበኩሏ አሁን በጃባሊያና በራፋህ እያካሄደችው ያለው ወታደራዊ ዘመቻ ሐማስ መልሶ እንዳያንሰራራ ለማድረግ ያለመ እንደሆነ ትገልጻለች። ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የዕለቱን ዜና የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር ትርሲት ሀብቴ አብሬያችሁ ቆይቻለሁ። መልካም ጊዜ ከቀሪ ዝግጅቶቻችን ጋር።